እንግዲህ እንደ ቢራቢሮ እኛ ብዙዎቻችን የምናውቀው በቴዲ አፍሮ ነው። ግን ቴዲ አፍሮ ከመዝፈኑ ከ15 20 years back። Hi guys፣ እንዴት ናችሁ? ዳኒ ድሬ ነኝ። ዛሬ ተመልሻለሁ። ዛሬ ደግሞ ሙዚቃ ነክ ነገር ነው። ሙዚቃ ነክ ነገር የምናወራው ስለ እንደ ቢራቢሮ ነው። እንግዲህ እንደ ቢራቢሮ እኛ ብዙዎቻችን የምናውቀው በቴዲ አፍሮ ነው። ግን ቴዲ አፍሮ ከመዝፈኑ ከ15 20 years back ሌላ አርቲስት አሜሪካ ውስጥ የሚኖር አበሻ፣ I think ሰውየው I think 40 50 ዓመቱ ከሀገር ቤት ከወጣ እሱ ነው መጀመሪያ የተጫወተው። የእሱን version just react እናደርጋለን። ይህን ስናደርግ ደግሞ we not knocking down ቴዲ አፍሮ፣ knock ለማድረግ አይደለም፣ just ሙዚቃውን appreciate ለማድረግ ነው። ቴዲ አፍሮ እንግዲህ ቴዲ አፍሮ ገና ሲመጣ በጣም የብዙ የጥላሁን ገሰሰ፣ የጥላሁን ገሰሰ ልጅ ምን ያህል፣ የእሱንም የብዙ አይነት ዘፋኞች አልበሙ ላይ አካቶ ወጥተዋል። እና የዛን ጊዜ appreciate የሚያደርጋቸው ሙዚቃዎች እንጂ እንደ copy sample ነው የማየው። በውጭ ዓለም ያለ ነገር ነው by the way፣ በተለይ hip hop ዘፈን ማለት ነው almost 80% sample ነው። የሆነ sample ከ60ዎቹ 70ዎቹ በፈረንጆች አቆጣጠር ከተዘፈኑ ሙዚቃዎች sample ወስደው I think ከሙዚቃው ላይ 4% 5% ክፍያ ለእነሱ እንዲሄድ ያደርጉና ያው እንደዛ ነው እንትን የሚያደርጉት እንደማውቀው ከሆነ ማለት ነው። So እኔ ቴዲ አፍሮ በጣም የምወደው በተለይ በሱ እድሜ ክልል ካሉ ወይንም ከሱ በታች ካሉ ሰዎች፣ በእድሜ ከሱ አካባቢ ካሉ አርቲስቶች በሙሉ አንደኛ ነው ብዬ የማስበው አርቲስት ነው። በጣም የምወደው አርቲስት ነው። ሁልጊዜ አልበም ሲያወጣ በጣም excited የሚያደርገኝ አርቲስት እሱ ነው። So ቴዲ አፍሮ knock ለማድረግ ሳይሆን we just ማናካለን ያው ሙዚቃውን appreciate ለማድረግ ነው እንጂ። Anyway፣ ሀብቴ አወሎም እንደውም ልጅ አለችው፣ ካወቃችኋት ዘውዲ ትባላለች። ምታ ምታ የሚል ዘፈን ነበራት የዛሬ አስራ ምናምን ዓመት አካባቢ። I think አሁን ወደ African American የነ ማልኮም ኤክስ የነ ምናምን ያቋቋሙት ሙስሊም religion አለ እና more civil right ላይ involve የሚያደርጉ ናቸው። I think ወደ እነሱ ሃይማኖት ተቀላቅላለች። 2 years ago ያየኋት ጊዜ፣ አሁን አላውቅም። ሙዚቃ ግን ምሰራ አይመስለኝም። So let's get to the business። ሙዚቃውን እናዳምጠው። እንደምትሰሙት ከሆነ የ old version እንደሆነ ያስታውቃል። 80s, early 90s የወጡ ሙዚቃ አይነት እንትን ያለው አለ sound።
ፍቅር ዳቦ አይደለም፣ ቆርሶ አካፈሉትም፣ እንደ ከረሜላም ሻሞ አይሉትም።
ሙዚቃውን ሀብቴ አወሎም ይባላል። እንደ ቢራቢሮ። እንግዲህ እዚህ ሙዚቃ ላይ ቴዲ አፍሮ 100% ሙዚቃውን አልወሰደውም። እንግዲህ sample ነው የወሰደው። Sample አርግቶ ከዛ ላይ I mean ትልቅ ጥፋት ቢኖረው I think ችግር ነበራቸው ከ family ጋር፣ አላስፈቀደም። ዘውዲ በተለይ አባቴን ሳይጠይቅ ነው የዘፈነው ምናምን፣ የዛሬ አስራ ምናምን ችግር ነበር አስታውሳለሁ። So ሙዚቃው በሙሉ ሙሉ በሙሉ ቴዲ አፍሮ ከሱ ወጥቶ አይደለም፣ ግን ከዛ sample ወስዶ የራሱን እንደ ቢራቢሮ ከሚለው ባሻገር እና ከዜማው በስተቀር የራሱን ነገር ይጨምርበት። አዳምጡት።
ወይም እንደ አዲስ ልብስ አያስመርቁትም እንደ ቢራቢሮ። ሁሉን አትቅሰሚ፣ እኔ በቃሻለሁ፣ እቱ ምክሬን ስሚ።
እኔ በቃሻለሁ እቱ ምክሬን ስሚ እንጂ እኔ በቃሻለሁ ተይ ፍቅሬ ስሚ አይደለም። ያው እንዳልኳችሁ የተቀያየሩ ብዙ ነገሮች አሉ። Anyway፣ ሙዚቃው እንዴት አያችሁት? So far በጣም ደስ የሚል ሙዚቃ ነው። በመሀል በጣም መቆራርጥባችሁ እንግዲህ ያው ዩቲዩብ።
እንደ ቢራቢሮ ሁሉን አትቅሰሚ፣ እኔ በቃሻለሁ፣ እቱ ምክሬን
ምክሬን ስሚ። It's amazing። በተለይ እኔ ቲክቶክ ላይ አጫውተዋለሁ ብዙ ጊዜ፣ በጣም የምወደው track ነው። ራሱ እንዳለ ራሱ as a classic በጣም ደስ የሚል tune ነው። ሙዚቃው ራሱ ድን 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 በጣም ደስ የሚል ሙዚቃ ነው። So ልክ ቅድም እንደነገርኳችሁ ማለት we not knocking፣ በተለይ ታዳጊ አርቲስቶች ብዙ ጊዜ ሲመጡ ቆየት ያለ አርቲስት sample የመውሰድ የእነሱን style የመከተል ነገር አለና ቴዲ አፍሮ when he first jump in ሲያደርግ ነው ኢንዱስትሪ ውስጥ ይሄን ሙዚቃ የሰራው። ከዛ በኋላ I think ከቤተሰቡ ጋር የተስማማ ይመስለኛል። ይህ ሙዚቃ ያመጣሁት like I said ቴዲ አፍሮን knock down ለማድረግ ሳይሆን we just gonna appreciate the original ሙዚቃ። እሱም የ original ሙዚቃው ራሱ በራሱ ደስ የሚል ቃና አለው። እኔ በጣም ነው የምወደው፣ ብዙ ጊዜ አጫውታለሁ።
እላይ ታች ማለቱ ጊዜን ያሳልፋል። ካዩት ሁሉ ጋር መብረር መንፈስን ያድሳል። ከሚወዱት ጋር መርጋት ሁሉንም ያስንቃል እንደ ቢራቢሮ።
በጣም ደስ የሚል ግጥሙ ራሱ ይዘቱ ማለት ነው ትልቅ ምክር ያለበትና በሰል ያለ ግጥም ነው አይደለ? ላይ ላዩን አይደለም። ያው ቴዲ አፍሮም ያው በጣም ጠንካራ ግጥም ያለበት ሙዚቃን የሰራው እሱም original ኡም ራሱ ከዛ የማይተናነስ በጣም በጣም በሰል ያሉ ግጥሞች አሉት። እንዳያችሁት ግጥሞቹ ብዙዎቹ አይመሳሰሉም።
ሁሉን አትቅሰሚ፣ እኔ በቃሻለሁ። ምክሬን ስሚ እንደ ቢራቢሮ። ሁሉን አትቅሰሚ፣ እኔ በቃሻለሁ። ምክሬን ስሚ።
እንግዲህ ይህን ይመስላል ሙዚቃው። ሀብቴ አወሎም ይባላል። በተለይ YouTube ላይ ከገባችሁ አታጡትም፣ ሙዚቃው አለ። iTunes ላይም ለሚሸጥ ሽያጭ ላይም አለ። ሙዚቃዎቹን ሰውየው በደንብ አስተካክሎታል። So አንዳንድ ሙዚቃዎች መጀመሪያ የተሰሩትና ኋላ የተሰሩትን የሆኑ back to back እያደረኩ ሌላ ጊዜ በሌላ ፕሮግራም መምጣት እችላለሁ። እንግዲህ የምታስቡት ምንድን ነው? ሙዚቃውን ምን ትላላችሁ? I mean ማን የተሻለ ዘፈነው ብዬ መናገር አልችልም። ለምን ሁሉም በተለይ original ኡ ራሱ ጊዜውንና ሰዓቱን የሚያሳልፍ ቃና አለው። ቴዲ አፍሮም የሰራበት ያው ተማሪ እያለ ያው when he was 23 24 አካባቢ የመጀመሪያ አልበሙ ላይ የሰራው ነው። እና እኔ አርቲስት ከሌላ አርቲስት sample ቢወስድ ምንም ችግር የለብኝም። በተለይ አርቲስቶቹ ከተስማሙ። በውጭ ዓለም ያለ ነው። በጣም ብዙ ብዙ ሙዚቃዎች እንደ hit የምትሰሟቸው ትልቅ ሙዚቃ የምትሏቸው በሙሉ sample የተወሰዱ ናቸው። እንደውም አንዳንዱ sample እንዳይታወቅ አርግተው blend ያደርጉታል እንጂ የቀድሞ ሙዚቃ የሚያውቅ ሰው በደንብ ነው የሚያውቀው። So ደስ የሚል ሙዚቃ ነው። ሁለቱም ደስ የሚል ሙዚቃ ነው። የመጀመሪያውም የቴዲ አፍሮም፣ እኔ በተለይ የቴዲ አፍሮም እንደ ቢራቢሮ ምናልባት የ11 የ12 ዓመት ልጅ እያለው የወጣ ነው እና በደንብ ነው የማስታውሰው። ራሱን የቻለ ይዘት አለው እና original ኡ ሳዳምጠው ምንም አይጋጭብኝም። ሁለቱም የተለያዩ ሙዚቃዎች ናቸው። So ሀብቴ አወሎም እናመሰግናለን። ቴዲ አፍሮም ጥሩ ስራ ነው፣ እናመሰግናለን። ሌላ ጊዜ ለየት ያለ ሙዚቃ በተለይ የተረሱ ሙዚቃዎችን ማስታወስ ደስ ይለኛል። በዛ እንገናኛለን። ስላዳመጣችሁኝ አመሰግናለሁ። Peace out. Please like and share.